እንዴት የግል ስራ ይጀምራል? እያንዳንዱ ነገር ደቂቃ ነገር እናጣለን። መጀመሪያ ካለብን እንጀምር፣ አይካም ደግሞ እንተው። መንገዳችን እንቀይር። ግን መስቀለኛ መንገድ ላይ ቆሞ የተለያዩ አቅጣጫ ያዩ ማንገራገር ያስከፍላል፣ ክፍያ አለው። የግል ስራ መስራት የአብዛኛውን ሰው ህልሙ ነው፣ ምኞት ነው። ደግሞ ሁሉም አያደርገው፣ ሁሉም አያሳካው። ከምር ምን እንደፈልግ እንለይ። አንደኛ ከምር ምን እንደምፈልግ እንለይ ብለን ስንነሳ ከምን ነገር በፊት ምን እንደምፈልግ ማወቅ ወሳኝ ስለሆነ ነው። ወሳኝ ነው። ብዙዎች ምን እንደምፈልግ አናውቅም። እንደውም even ከምንቀድም ቀድመን ምን እንደምፈልግ አለማየት የተነሳ በጣም ብዙ አማራጮች አሉ። መለየታችን ደግሞ ያመጣል፣ ውጤት ያመጣል። ወደ ውጤት ይዞናል። የመጀመሪያው ጥያቄ መሆን ያለበት እንደ ማንኛውም ቢዝነስ ጀማሪ ሰው ምን እንደምንፈልገው፣ ለዚህ ጥርት ማለት ያለ ሲኖረው ይገባል። ሁለተኛ ሀሳባችን እናጥረው። ብዙ ፍላጎቶች በሀሳባችን ውስጥ ይመጣሉ፣ ይሄዳሉ። የምንፈልገው ነገር ይበዛል። ምን እንደምንፈልግ ለመምረጥ ያስፈልጋል። ከነዛ ውስጥ አንዱን pick አድርጎ መውጣት በትክክል የቱ ነው የምንፈልገው? ጥርት ያለ ነገር ያስፈልጋል። አንቶኒ ሮቢንስ እንደሚለው ታዋቂው motivator፣ አትኩሮት ባለበት እዛ ኃይላችን አለ። አትኩሮት ባለበት እዛ ኃይላችን አለ። ስለዚህ ኃይላችን መሰብሰብ እንዲጠቅመን በአንድ ነገር ላይ አትኩሮት እናድርግ። ቅድሚያ መስጠት ያለብን በመስጠት ማለት ነው። ሶስተኛ ገበያ እናጥና። ገበያ ያልተጠና ስራ ችግር ስለሚፈጥር ማለት ነው። መስራት እንደምንፈልገው ምን የት ይገበረ ገበያ እናጥና። ከስሜት ውጭ ሆነ የሆነ አንዳንዴ የሆነ ነገር ስናይ ከፍ የሚያደርግ ስሜት መሆን የለበትም። አንዳንድ ሰው የግል ስራ ሲገባ ስሜታዊ ስለሚሆን በግምት ይህን ብከፍት ያወጣ ብሎ ፍጹም መሆን የለበትም። Really ከስሜት ውጭ በሆነ መንገድ አካባቢ ላይ በስሌትና ከስሜት ውጭ ማጥናት አለበት። አዋጭ ነገር አስሶ ቢዝነሱ የቱ ይገባል፣ በኋላ ላይ ገብቶ ዳክሮ ስለሚደክምን ማለት ነው፣ ስለምንከስር ማለት ነው። በጋት ጠርቶ ትርክ ስራው ተቀራራቢ ተሰርቶ በሆነ መልኩ መታወቅ መቻል አለበት። ያለዛ ችግር ስለሚፈጠር ማለት ነው። መረጃ ማጥራት ከባድ ሊሆን ይችላል። ተቃራኒ መረጃ ላናገኝ እንችላለን። ግን ቢያንስ የሚገዛበት ዋጋ፣ የሚሸጥበት ዋጋ ማወቅ አለብን። ያንን ገብቶን መግባት አለብን። ከምንም አንዱ አማራጭ ስለሆነ አዲስ ስራ ሰርቼ ወደፊት ይወዳል፣ እሱ መብት ነው፣ ህልም ነው፣ አሪፍ ነው። Go ahead፣ ቀጥሉ። እቅድ እናውጣ። እቅድ መሰረታዊ ነገር ነው። ያለ እቅድ ነገሮች መስራት ከባድ ነው። እቅድ የሌለው ነገር መዳረሻው አይታወቅም። በፍጹም እንደምንሰራ አናውቅም ማለት እቅድ ከሌለ። ስለዚህ የመውደቅና የመክሰር እድሉ ሰፊ ነው። ለምን ነገር እቅድ ያስፈልጋል? ለማንኛውም ነገር business plan እንደሚባለው ማለት ነው። እቅድ ለሁሉም ነገሮች እንደሚያስፈልግ የተጻፈ እቅድ ያስፈልገናል። በእጅ የተቀመጠ የተጻፈ እንዲህ የተጻፈ በቃል ያውቀዋለሁ አልረሳውም እንዴት ረሳዋል አይባልም። አባቶች እንደሚሉት በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። እንደረሳ ሁሌም እቅዳችንን በጽሁፍ ይዘን ካጠገባችን እንለየው። አምስተኛ ስራችን ህጋዊ እናድርገው። ህጋዊ ስራ ያስፈልገናል። አየር በአየር ገርመኔ ገርመኔ የሚባል ነገር የለም። ህጋዊ ነገር በአግባቡ ግብር የተከፈለበት ለመከወን እንጣር። ያለዛ በኋላ እድገታችን ላይ ችግር ስለሚፈጥር ማለት ነው። ግብአት እናሟላ። ምን አይነት ግብአቶች? ለስራው የሚያስፈልጉ ግብአቶች። ሙሉ ለሙሉ ለስራ ገብተናል ማለት ነው። እንደዚህ ነገሮች እያስተካከል ከሆነ ስለዚህ ግብአት ያስፈልጋል። እቃዎቹ በቻልን መጠን ጥራት ያላቸው፣ ዋጋቸው ተመጣጣኝ የሆነ፣ ረከስ ያለ፣ ርካሽ ሲባል ከጥቅም ውጭ ሳይሆን ረከስ ያሉ ግን ጥራት ያላቸው አግባብ የሆነ ማስረጃ መያዝ አለብን። እንደው በዛ መጠን ስራ ማስኬጃ ያስፈልገናል። መሰረታዊ ነገር አንዳንዴ ግብአቱ እናሟላ ብር ያጥረናል። ከዛ በኋላ ደግሞ ድጋሚ ለመስራት ይከብደናል። ስለዚህ ስራ ማስኬጃ ያስፈልገናል። ሰባተኛ አድራሻ እንለይ። የት ነው አድራሻ ልንሰራ ያሰብነው? ወዴት አካባቢ ልንሰራ ያሰብነው? እሱን እንለይ። ቦታ ላይ አንገብጋቢ ስለሆነ ጥናት አድርገናል። ትክክል። ስለዚህ አሁን ደግሞ ያስፈልጋል አድራሻ፣ የት አድራሻ መሰራት የምንሰራበት ቦታ ለእድገትም ለውድቀትም ወሳኝ ስለሚሆን ማለት ነው። ከውስጥ ገብቶ የማይሆን ቦታ ላይ መስራት የለብንም። ይህ ጥንቃቄ ላይ። ሌላው ደግሞ ስምንተኛ መጨረሻው እናንተንም እንድታውቁት የሚፈልገው ለእድገት እንዘጋጅ። መንገዳችን ለእድገት ይዘን ጠንክረን በመስራት እንለወጥ፣ እንደግ። ራሳችን መለወጥ ቻናል ነው ይሄ። አሁን እየነገርኳችሁ ያለው ነገር ከዛ ጋር የመጣ ነው። መልካም እድገት። Really ከሰራን፣ በዚህ መንገድ ከሰራን እናሳካዋለን። በቴሌግራም፣ በዩቲዩብ፣ በፌስቡክ አለን። @ChangeItWow የሚል page አለን። እሱ ላይ join አድርጉ። እናውራ፣ እንናገር፣ እንለወጥ።